የእግዚአብሔር ሰው፣ የወንጌል ሰው በተገኘበት ስፍራ ሁሉ የክርስቶስ ምስክር መሆን ይችላል። እና አሁን ይሄ ሸንጎ ተብሏል። ወረድ ብሎ ሸንጎ የሚል ቃል ይጠቀማል። ቁጥር 15 ላይ ከሸንጎ ወደ ውጭ ይወጡ ዘንድ አዘው የሚል ቃል አለ። ግን normally መደበኛው ሸንጎ አይደለም። እንደው እዚህ ላይ የተሰበሰቡት ሰዎች ምናልባት አብዛኞቹ የሸንጎ አባላት ሊሆኑ እንደሚችሉ መረዳት ይቻላል። ለምን? ያው ሊቀ ካህናቱ ያው የሸንጎው ሰብሳቢ ነው፣ ወይም በሸንጎው ውስጥ ትልቅ ስፍራ ያለው ሰው ነው። ስለዚህ ሁለቱም ሊቃነ ካህናት ሐናና ቀያፋ አሉ። ሌሎችም እንዲሁ አብረዋቸው ያሉ ሌሎች ሁለት ተጠቅሰዋል፣ ዮሐንስና እስክንድሮስ የሚባሉ ዘመዶቹን ሁሉ ነው የሰበሰበው ሊቀ ካህኑ። በቃ የመሳሰሉ የሚያውቀውን ሰው ሁሉ ይደግፈኛል የሚለውን ሰው በሙሉ ነው የሰበሰበው። እና ጠዋት ላይ informal በሆነ መንገድ ይመስላል ሰብሰብ ብለው ጠሯቸው። እንመርምራቸው። የተከሰተውን ነገር ሊቋቋሙት አልቻሉ፣ ሊክዱት አልቻሉ። ወረድ ብለው ይናገራል። መሸሸግም አይቻልም። ስለዚህ ማጣራት ነው። ዝም ማለትም ደግሞ አያስኬዳቸውም ለነሱ። ዝም ማለትም የለብንም ነው። ማስቆም አለብን። ምንድን ነው ማድረግ ያለብን? ወደፊት እንዴት እንደሚቸገሩ ይናገራል። በእነዚህ ሰዎች ምን እንስራ የሚል ቃል ሁሉ ይጠቀማሉ። ስለዚህ ይሄ ውስጣቸው ስለቸገረው ምን ብናደርግ ይሻላል? ይሄ ከአቅማችን በላይ የሆነ ነገር ተፈጥሯል። ዝም ብለን መተውም የለብንም። ስለዚህ አንድ ነገር ማድረግ ስላለብን ቢያንስ ቢያንስ ይጠየቁ። ስለመሸ ለመጠየቅ ጊዜ አልሰጣቸውም። አስረው አሳደሯቸው። ጠዋት ላይ እንደውም በትኩስ አእምሮ በነቃ መንፈስ እርግጠኛ ነኝ ሌሊቱን ሲጸልዩ ሲዘምሩ አድረዋል ብዬ ገምታለሁ። ጠዋት ላይም በጣም ደስ በሚል ትኩስ በሆነ ስሜት ዮሐንስና ጴጥሮስ በሸንጎ መካከል ቆሙ እና የሚገርም እኮ ያንኑ ለክርስቶስ አቅርበውት የነበረውን አይነት ጥያቄ አሁንም አቀረቡላቸው። ምንድን ነው ያሉት? በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ? በቃ አንድ ነገር ሲደረግ በምን ስልጣን፣ በምን አቅምህ የሚሉ ጥያቄዎች ቢያንስ ሁለት ጊዜ ጠይቀውታል። ስለዚህ የጌታም ሐዋርያት በቤተ መቅደስ ውስጥ እንግዲህ የሚታይ ነገር ነው። ይሄ በጣም አስቸጋሪ ጥያቄ ነው። በምን ኃይል ወይስ በምን ስልጣን? አያችሁ፣ ሐዋርያው ጴጥሮስ ስብከቱን ሲጀምር አልነበሩም ማለት ነው። እዛ ቢኖርም አይሰሙም ብዬ አስባለሁ እንጂ ተናግሮታል በምን ኃይል እንደሆነ። በምን ኃይል ለሚለው በገዛ ኃይላችን አይደለም። ስለዚህ በማን ኃይል ነው? አዎ፣ በአብርሃም በይስሐቅ በያዕቆብ አምላክ ኃይል ነው። በእግዚአብሔር ኃይል ነው። በምን ኃይል አሉና ደግሞ ወይም በማን ስም አሉ። ብላቴናውን ኢየሱስን እግዚአብሔር አከበረው ካሉ በኋላ የእርሱ ስም ይሄንን ፍጹም ጤና ሰጠው። በእርሱ በኩል የሆነው እምነት ፍጹም ጤና ሰጠው፣ የእርሱ ስም አጸናው እያሉ መልስ ሰጥተዋል። ስለዚህ ያኔ ስላልነበሩ አምልጧቸዋል። መልሱን ቀድመው ሰጥተውታል። አሁን ግን ተጨማሪ ዕድል ተገኘ ላልሰሙት ለመንገር። አለቆቹ በገዛ እጃቸው የመስማት ዕድል ለራሳቸው ፈጠሩ። ባያምኑ የእግዚአብሔር ፍርድ ግን ጽዋዋ ይሞላል፣ ፍትሐዊነቷ ከፍ ይላል። ያው ፍርድን ለመሰብሰብ ቢሆንም ግን ሰሙ። ካልሰማን ማለት አይችሉ። ጠየቁ፣ ተመለሰላቸው። እና የሆነው ነገር ምንድን ነው? ጴጥሮስ ሸንጎ ፊት ቆሞ ምን እንደሚፈጠር ቀጥሎ ምን እንደሚመጣ ወደ ማሰብ ውስጥ አልገባም። ያኔ እኮ በሊቀ ካህናቱ ደጃፍ ነው ጌታ ኢየሱስ ተይዞ በነበረበት ጊዜ እበር ላይ አንዲት ገረድ ነች የጠየቀችው።
በካደ ጊዜ። አሁን ግን ሸንጎ ነው እየጠየቀ ያለው። በሸንጎ መካከል ቆመው ነው እየተጠየቁ ያሉት። እና ምንድን ነው የሆነው? መንፈስ ቅዱስን ተሞልቶ ይህን አለ ይላል። እንግዲህ ሁላችንም የምናውቀው ነው። ጌታ ኢየሱስ ክርስቶስ በማቴዎስ 10 ላይ እንደተናገረው የአባታችሁ መንፈስ የምትናገሩትን ይሰጣችኋልና አትጨነቋል። ወደ ገዦች በምትቀርቡበት ጊዜ፣ በየምኩራቡ በምትቀርቡበት ጊዜ፣ በባለስልጣናት ፊት ስትቀርቡ የምትናገሩ እናንተ አይደላችሁም፣ የአባታችሁ መንፈስ በእናንተ ይናገራል ብሎ ነበር። እና ይኸው ጀመረ። አሁን ሐዋርያው ጴጥሮስ በመንፈስ ቅዱስ ተሞላ። የመንፈስ ቅዱስ መሞላት በአንድ የእግዚአብሔር ሥራ ጊዜ በተደጋጋሚ የሚከሰት ነገር እንደሆነ ብዙ ጊዜ ተምረናል። የበዓለ ሃምሳ ዕለት ተሞልቷል። አሁን ደግሞ በልዩ ሁኔታ በሸንጎ ፊት የኢየሱስ ምስክር ይሆን ዘንድ መንፈስ ቅዱስ በእርሱ ሞላበት። ስለዚህ የጴጥሮስ ሳይኮሎጂ፣ የጴጥሮስ የሥጋና ደም ሐሳብ፣ የጴጥሮስ ምክንያታዊነት ወዘተ ገለል አለ እና ምንም ፍርሃት የሚባል እያገናዘቡ መናገር የሚባል ነገር አሁን እዚህ ውስጥ ቦታ የለውም። መንፈስ ቅዱስ በራሱ ስታንዳርድ የሚናገርበት ሁኔታ ተፈጠረ። ስለዚህ እንዲህ አላቸው፣ ሕዝቡን ወክለው በአጠቃላይ እንዲሰሙ ነው ያደረጋቸው። በእግዚአብሔር ፊት ቆሞ እንደሚናገር ሰው፣ በመንፈስ ቅዱስ ኃይል እንደሚያወራ ሰው፣ የእግዚአብሔር የሆነውን ሐሳብ እንደሚያስተላልፍ ሰው፣ ለመላው እስራኤል እንደሚናገር ሰው ይናገራል። እናንተ የሕዝብ አለቆች ነው የሚላቸው። ስለዚህ ትኩረቱ ለመላይቱ እስራኤል የሚሰጠውን አሁንም መልእክትና የሚሰጠውን ዕድል የሚያቀርብ ነው። እናንተ የሕዝብ አለቆችና ሽማግሌዎች እኛ ዛሬ ለድውዩ ሰው ስለተደረገው መልካም ስራ አለው። መልካም ስራ፣ ጠቅላላ ነገሩ ሁሉ መልካም ስራ ነው። የእግዚአብሔር መልካም ስራ። ይህ ሰው ይህ በምን እንደዳነ ብንመረምር እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው። እናንተ ብሎ እግዚአብሔር አቃረናቸው። እናንተ ምን አደረጋችሁት? ሰቀላችሁት። እግዚአብሔር ግን ምን አደረገው? ከሙታን አስነሳው። ስለዚህ በተቃራኒ ስፍራ ነው ያላችሁት እናንተና እግዚአብሔር። እናንተ ስትሰቅሉ የሰቀላችሁትን እግዚአብሔር አንስቶታል። ይሄን እወቁ። ከሙታን ባስነሳው አለና አሁንም እስኪገረሙ ድረስ በታላቅ ድፍረት የነገራቸው ነገር ምንድን ነው? በናዝሬቱ በኢየሱስ ክርስቶስ ስም። ሁሉም ነገር በጣም ክብደት ያለው አነጋገር ነው። እነሱ የናዝሬቱ የሚባለው ሰው እግዚአብሔር ይጠቀምበታል ብሎ ለማመን የማይችሉ ሰዎች ናቸው። ከናዝሬት መልካም ነገር አይወጣም፣ ከገሊላ ነቢይ አይነሳም የሚሉ ሰዎች ናቸው። ስለዚህ ግን እግዚአብሔር ያንን የናዝሬቱን ኢየሱስ ክርስቶስን ከሙታን አስነስቶ አሁን ይህን ሰው ፈወሰው። እንዴት ሲባል ያኔ ምድር ላይ ያለ በአካል ነበር የሚፈውሰው። አሁን ግን በስሙ እየፈወሰ ነው። በናዝሬቱ በኢየሱስ ክርስቶስ ስም አላቸው። ይህ ደህና ሆኖ በፊታችሁ እንደቆመ ይታወቅ። ለማ አንደኛ ለእናንተ ለመሪዎቹ እየነገራቸው ነው። ለእናንተ ለሁላችሁ እዚህ ሸንጎ ውስጥ ላላችሁት። ቀጥሎስ ከዚህ ሸንጎ ውጭ ደግሞ ለእስራኤልም ሕዝብ ሁሉ የታወቀ ይሁን። እንዴ መመሪያ እየሰጠ እኮ ነው ጴጥሮስ እስረኛው እዛ ታስሮ እግዚአብሔር እንዲህ ይላል እያላቸው ነው። ይሄ እውነት ለእናንተም ይታወቅ፣ ለመላው የእስራኤል ሕዝብም ይታወቅ። ስራችሁን ስሩ፣ ዛሬ ተቀበሉና ስራ እየሰጣቸው ነው። አስተዋውቁ፣ እናስተዋውቅ። ዘመን ሊቀየር ነው። እግዚአብሔር በተነሳው ክርስቶስ ከሙታን አስነስቶ በቀኙ ባስቀመጠው በልጁ በኢየሱስ ክርስቶስ ስም ይሄንን ስራ ሰርቷል። ይሄን ሰው አድኖታል። ኃይሉን ገልጧል። እንዲህ ይሄ በእናንተም ዘንድ በመላው እስራኤልም ዘንድ ይታወቅ። አሁንም ምንድነው እየጠበቀ ያለው? እንደ እስራኤል ሕዝብ ሌላ ተጨማሪ ዕድል እየተሰጠ ነው። ግን ጥፋታቸውን በግልጽ ነው የሚነግራቸው። ለእናንተ ለሁላችሁ ለእስራኤል ሕዝብ የታወቀ ይሁን ይልና እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። ይሄው ይሄንን ሰው በመፈወሱ እግዚአብሔር ምን ያህል እንዳከበረው እወቁ። እናንተ ያኔ በመስቀል ስትሰቅሉት ንቃችሁት ነው። እናንተ በእግዚአብሔር ቤት ውስጥ እንደ ግንበኛ ብትወሰዱ ግንበኞቹ ንቃችሁት ነበር። እግዚአብሔር ግን እንዲሁ ዝም ብሎ አንድ ቦታ የሚቀመጥ ወይም የሚገነባ ድንጋይ አይደለም ያደረገው። ጭራሽ የማዕዘን ድንጋይ፣ ለመሰረትም ለማዕዘን ራስም የሚሆን፣ እታች መሰረቱ ላይ የሚቀመጥ ቤቱን የሚይዝ፣ እንደ ኢሳይያስ 28፣ እንደ መዝሙር 118 ደግሞ የማዕዘን ድንጋይ አድርጎታል እግዚአብሔር። በመዝሙር 118 ላይ ያንን ድንጋይ የናቁት ግንበኞች ቢጥሉትም ቢተዉትም ግን ሌሎች ደግሞ አሉ። ቅሬታዎቹ ከእግዚአብሔር ጋር የሚስማሙት ምን ብለው ተናግረዋል? ምን ብለው ዘምረዋል? ለዓይኖቻችን ድንቅ ነው ብለው ነበር። እዚህ ጋር ለሐዋርያት፣ ከሐዋርያት ጋር ላሉ ወገኖች፣ ደግሞም አሁን ላመኑት ለ5,000 ሰዎች፣ ከዛ በፊት 3,000 ነበሩ። አዎ፣ በዚህ ወቅት ላይ በወደቀችው እስራኤል መካከል በጌታ በኢየሱስ ክርስቶስ እያመኑ ባሉ፣ በወንጌል እውነት እያመኑ ባሉ በእነሱ ዘንድ ውድ ነው፣ የከበረ ነው፣ ለዓይናቸው ድንቅ ነው። እናንተ ግን እየናቃችሁት ነው። እግዚአብሔር ግን የማዕዘን ድንጋይ አድርጎታል። ይሄ ነው እውነቱ። ስለዚህ ይልቁን አሁንም ባላችሁ ዕድል እናንተም እወቁ፣ ሕዝቡም ይወቅ። ከዛ መደምደሚያ ሰራለት። በኢየሱስ ክርስቶስ ስም ይሄ ድውይ ድኗል ነው የተባለው። ቁጥር 10 ላይ በምን እንደዳነ ብንመረምር፣ ሲመረመር በኢየሱስ ክርስቶስ ስም ደህና ሆኖ በፊታችሁ ቆሟል ነው። ድውዩ በኢየሱስ ክርስቶስ ስም ድኗል። እውነት ነው። በኢየሱስ ክርስቶስ ስም ተነሳና ተመላለስ ተብሎ ነው የዳነው። ይሄ ከአንካሳነት መዳን ነው። አስቡት፣ በኢየሱስ ክርስቶስ ስም መዳን። ግን ከዚህ በመነሳት አሁን ሌላ መርህ ይናገራል። አጠቃላይ የመዳን መንገድ ምን እንደሆነ ያስቀምጣል። እና በሸንጎ ላይ ባደረገው ንግግር ውስጥ ንግግሩን የደመደመበት ቃል በዘመናት ሁሉ የሚሰራ የመዳን መንገድ ሆኖ ቀርቦልናል። ምን አለ? መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን እናንተም ጭምር የሚገባን ነው ያለው። መዳን ከተፈለገ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም ይላል። ክብር ለእግዚአብሔር ይሁን። ኢየሱስ ራሱ በአካል ከሰማይ በላይ ነው ያለው፣ በእግዚአብሔር ቀኝ ነው ያለው በአካል። ከሰማይ በታች ግን ስሙን ትቶልናል። ስሙ እየሰራ ነው። ይሄው ስሙ በሚታይ ማስረጃ ኃይሉን እያሳየ ነው። ስለዚህ ከሰማይ በታች ከመዳን ጋር ሊያያዝ የሚችል የሚያድን ስም ሌላ የለም ነው የተባለው። ብዙ ከሰማይ በታች የሆኑ ሰዎች በብሉይ ኪዳን ዘመን ይታወቃሉ። አብርሃም፣ ይስሐቅ፣ ያዕቆብ፣ ሙሴም ሊጠራ ይችላል። ኤልያስ ኤልሳዕ ነው። ኢሳይያስ ኤርምያስ ነው። ሁሉም ሊጠቀሱ ይችላል። ከሰማይ በታች ለመዳን ምክንያት የሚሆን ወይም የሚያድን ሌላ የለም፣ መላእክትን ጨምሮ።
ለምን? ኢየሱስ ክርስቶስ ከተቀመጠበት ሰማይ በታች ናቸው። እነሱም ቢሆኑ ከማንነት ጋር ነው ያገናኘው። መዳን በሌላ ብሎ በማንም የለም ነው። ሌላ የሚያድን የለም ማለት ነው። ማዳን በማይችሉ በአለቆችና በሰው ልጆች አትታመኑ። በምድር ላይ ባሉ ታላላቆች ሊሆን ይችላል። በየትኛውም መንገድ ብቻ ከሰማይ በታች ከኢየሱስ ክርስቶስ ስም በቀር የሚያድን የለም። ይሄንን እውነት በታላቅ መንፈሳዊ ድፍረት የትም ስፍራ ልንመሰክረው ይገባል። በቃ ሐዋርያት እስር ቤት ውስጥ ነው የመሰከሩት። ሸንጎ መካከል ነው የመሰከሩት። ታስረው ነው የሰበኩት። እኛ እኮ ነፃ ሆነን ነው መመስከር ያቃተን አይደል? ማንም ምንም ሳይለን ምናልባት ይነቅፈናል ወይ ይሰድበናል ወይ ደግሞ ገና በገና እናስበዋለን አይደል? እንዲህ ብዬ ብል የሚከተለው ምንድን ነው እያልን ያው ስናስብ ነው ነገሮች የሚቀሩት። ግን በመንፈስ ቅዱስ ኃይል ተሞልተን በመንፈስ ቅዱስ እየተመራን የምንመላለስ ከሆነ ስለ ውጤቱ አናስብም። ውጤቱ መልካም ነው። መንፈስ ቅዱስ ኢየሱስ ብቸኛ አዳኝ እንደሆነ ለሰው ብንናገር ለመንፈስ ቅዱስ ውጤቱ ምንድን ነው? ያ ቃል ሲሰራ ሰው ይድናል። በቃ አንድም ሰው ቢሆን ይዳን። ያም ባይሆን መስክረናል። ዓለም ለገፋችው እነዚህ የሸንጎ አባላት የገፉትን እሱን በፊት ለፊታቸው እዛው በግንባር መሰከሩላቸው። ስለዚህ እሱ ምስክር መሆንም አንድ ነገር ነው። ከዛ በኋላ ምንድን ነው የሆነው? እንግዲህ ተቸግረው የለ አንድ ውሳኔ መወሰን አለባቸው። የቸገረ ውሳኔ ማለት ነው። በቃ የቸገረ ውሳኔ ሲወስኑ እንመለከታለን። እና ከቁጥር 13 ጀምሮ አስረው ማቆየት የሚችሉበት ሕጋዊ መሰረት እንደሌለ አውቀዋል። በሕዝብም ዘንድ ተሰሚነት ስላገኙ ሕዝብ ስለሚፈሩ እግዚአብሔርን ባይፈሩም አስረው ማቆየት እንደማይችሉ አውቀዋል። ማስረጃውም ተጨባጭ እንደሆነ አውቀዋል። ሊክዱት አልቻሉም። ግን ደግሞ አንድ ነገር ማድረግ አለብን አሉ። ዝም ብለውም ነፃ መልቀቅ አልፈለጉም፣ ማሰርም አልፈለጉም። ስለዚህ ምን እናድርግ? እና በቃ የችግር መልስ በቃ ከጭንቀት የመጣ ውሳኔ ላይ ይደርሳሉ። እየዛትን እንንገራቸው፣ ዛቻ። ስለዚህ ከቁጥር 13 ጀምሮ እስከ 22 ያለው የአይሁድን ዛቻ ነው የምናየው። ጴጥሮስና ዮሐንስም በግልጥ እንደተናገሩ ባዩ ጊዜ መጽሐፍን የማያውቁና ያልተማሩ ሰዎች እንደሆኑ አስተውለው አደነቁ። የመጀመሪያው ነገር እንግዲህ ያሰሯቸው ሰዎች ናቸው፣ የማይቀበሏቸው ሰዎች ናቸው። ግን አደነቁ። መጽሐፍ ካልተማሩ እንዴት ነው የሚናገሩት? እንደገና ካልተማሩ መጽሐፍ ማያውቁ ከሆነ እንዲሁም ደግሞ የትምህርት ደረጃ ከሌላቸው በዓለማዊውም ቢሆን እንዴት እንደዚህ አድርገው ይህን ያህል ትልቅ ነገር ሊሰሩ ቻሉ ብለው ሲያስቡት ወደ አንድ ነገር ትዝ አላቸው። ምንድን ነው እሱ? ከኢየሱስ ጋር እንደነበሩ አወቋቸው። አሃ፣ ስለዚህ ምንድን ነው ማለት ነው? በእነዚህ ሰዎች እየሰራ ያለው ያኔ የሰቀልነው ዛሬም አልለቀቀንም ማለት ነው። የእሱ ስለሆኑ ነው ይሄን ስራ እየሰሩ ያሉት የሚለው ነገር ገባቸው እና ምንም ማድረግ ስላልቻሉ ተደነቁ ነው የሚለው። የተፈወሰውንም ሰው ከእነርሱ ጋር ቆሞ ሲያዩ የሚመልሱትን አጡ። መደነቅ። ከዛ መልስ ደግሞ ሲፈልጉ ምን ብንል ይሻላል ሲሉ ደግሞ መልስ አጡ። ከዛ ምን አደረጉ? ከሸንጎው ወደ ውጭ ይወጡ ዘንድ አዘው በእነዚህ ሰዎች ምን እንስራ? ልክ በኢየሱስም ላይ እንደዚህ አድርገዋል። ታስታውሱ እንደው ይህ ሰው ብዙ ምልክት ያደርጋልና ምን ብናደርግ ይሻላል? አለበለዛ ሰው ሁሉ ያምናል። የሮሜ ሰዎች መጥተው አገራችንን ይወሩብናል። እንደው ምን ብናደርግ ይሻላል? ሁሉ ከሚጠፋ ለቀያፋ መጨረሻ ላይ አይደል እንዴ? አንድ ሰው ቢሞት ስለ ሕዝቡ ቢሞት ይሻላል የሚል ውይይት አድርገዋል በአንድ ወቅት ላይ። ያው በክርስቶስ ላይ የደረሰው ነገር እየደረሰባቸው ነው። እኔን አሳደውኝ እንደሆነ ያሳደዋቸዋል። ከእናንተ በፊት ዓለም እኔን እንደጠላኝ እወቁ፣ በከንቱ ጠሉኝ እንደተባለው አሁንም በከንቱ በቃ ምክንያት የላቸው እያደነቁ መልስ እያጡ ግን ምን እንስራ? የቸገረው ሰው እንደዚህ ነው። የታወቀ ምልክት በእነሱ እጅ እንደተደረገ በኢየሩሳሌም ለሚኖሩ ሁሉ ተገልጧልና እንሸሽገው ዘንድ አንችልም። Yes፣ አይቻልም። በተራራ ላይ ያለች ከተማ ልትሰወር አትችልም። አይሸሽጉትም። ከዛስ ነገር ግን በሕዝቡ ዘንድ አብዝቶ እንዳይስፋፋ ከእንግዲህ ወዲህ ለማንም ሰው በዚህ ስም እንዳይናገሩ እየዛትን እንዘዛቸው። በቃ እዚህ ደረጃ ወረዱ ማለት ነው። ያለቻቸው አቅም ምን ሆነች? ዛቻ ብቻ ብለው እርስ በርሳቸው ተማከሩ። ጠርተውም በኢየሱስ ስም ፈጽመው እንዳይናገሩና እንዳያስተምሩ አዘዟቸው። ስታስተምሩ ብትገኙ ከፍተኛ ቅጣት ይጠብቃቸዋል። ዛቻ ማለት እንደዚህ ነው። የሆነ የሚጠብቃቸውን አንዳች ተከትሎ የሚመጣ ቅጣት እየነገሩ አዘዟቸው። ጴጥሮስና ዮሐንስ ግን መልሰው ፍርዱን ለራሳቸው መልሰው ሰጧቸው። እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጡ። ይህን ለዩልን። በጣም የሚገርም ነው። አይ መብታችን ነው እንዴ፣ የፈለግነው መናገር እንችላለን፣ ህዝቡ ሰምቶናል ወደሚል ነገር ውስጥ አልገቡም። አሁን የሚያደርጉት ስለተሳካላቸው አይደለም፣ የህዝብ ድጋፍ ስላገኙ አይደለም፣ እየተጠናከሩ ስለመጡ አይደለም። እንኳን ሌላ ተአምር ማድረግ ስለቻሉ ወይም እግዚአብሔር ከነሱ ጋር ሆኖ ይሄን በሽተኛ ስለፈወሰ ነገም ተነገ ወዲያም እግዚአብሔር በኃይል ይገለጣል በሚል አቅምም አይደለም፣ በዚህ ሁሉ አይደለም። ታዲያስ መታዘዝ፣ እግዚአብሔርን መስማት አለብን። ያችሁት? አሁን እናንተ ምን አላችሁ? በኢየሱስ ስም እንዳትናገሩ አላችሁ። እግዚአብሔር ምን አለ? ጌታ ኢየሱስ ሲናገር በስሜ ንስሐና ኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል አለ። እና አሁን እስቲ እናንተው ቁረጡ። እግዚአብሔርን ከመስማት ይልቅ እናንተን እንድንሰማ ትፈርዳላችሁ፣ ትቆርጣላችሁ አሉና መልሱን ግን ራሳቸው ሰጡ። ምንድን ነው ያሉት? እኛስ ያየነውንና የሰማነውን ከመናገር ዝም ማለት አንችልም ነው ያሉት። ዝም አንልም እንኳን አላሉ። ባህሪያችን ተቀይሯል ነው። በቃ ዝም ማለት አንችልም፣ መታዘዝ አለብን። በምዕራፍ 5 ላይ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባናል አሉ። እግዚአብሔር ይመስገን። ስለዚህ እግዚአብሔርን መስማት ስላለባቸው እንደሚቀጥሉ ቁርጡን ነገሯቸው። እነርሱም እንደምን እንደሚቀጡ ምክንያት ስላላገኙባቸው እንደገና ዝተው፣ አሁንም ያለው አቅም ምንድን ነው? ዛቻ ነው። እንደገና ዝተው ስለሆነው ነገር እግዚአብሔር እንደገና ዝተው ከሕዝቡ የተነሳ ፈቷቸው። ስለዚህ የፈቱበት ምክንያት ምንድን ነው ማለት ነው? ሕዝብ ፈርተው ነው። ያለው አማራጭ ምንድን ነው? እንደገና መዛት ብቻ ነው እንጂ ማስቀረት አልቻሉም። ቅጣት ለመበየን ቢያስቡ ሕጉም አላስኬዳቸውም። በዛ ላይ ሕዝብ ተቀብሏቸዋል። በቃ ምንም አማራጭ የላቸው። ስለዚህ አሁንም እዛው ዛቻ ላይ ነው ያሉት። እንደገና ዝተው እያስፈራሩ ምን አደረጓቸው? ፈቷቸው ከሕዝቡ የተነሳ። ለምን ሲባል ሰዎች ሁሉ ስለሆነው ነገር እግዚአብሔርን ያከብሩ ነበርና። አያችሁት? ቅድም ያልኩት ይሄንን ሰው እግዚአብሔርን እያመሰገነ ነው። ነፃ ሆኖ ደስ ብሎት ከ8,000 ሰው በላይ በኢየሩሳሌም ከተማ ውስጥ በምስጋና ተሞልቷል። እነሱ ብቻ ናቸው የከፋቸው፣ እነሱ ብቻ ናቸው የጨነቃቸው፣ ግራ የገባቸው፣ የቸገራቸው እነሱ ብቻ ናቸው። ከተማው ሕዝቡ ደስ ብሎታል፣ እግዚአብሔርን እያመሰገነ ነው። ለምን ሲባል ደግሞ ይህ የመፈወስ ምልክት የተደረገለት ሰው ከ40 ዓመት ይበልጥ ነበርና፣ በቃ 40 ዓመት በችግር በፈተና ውስጥ ያለፈ፣ በዛች መልካም በሚሏት ስፍራ ላይ መልካም የተደረገለት ሕዝብ ሁሉ የሚያውቀው፣ ይሄም ለመላይቱ እስራኤል መነሳት ምሳሌ ሊሆን የሚችል እንደውም ለሁላቸው መታደስ ምክንያት ሊሆን የሚችል ትልቅ የእግዚአብሔር ሥራ እንደሆነ፣ የአብርሃም የይስሐቅ የያዕቆብ ሥራ በመካከላቸው እንደተገለጠ፣ በእነዚህ የገሊላ ሰዎች እግዚአብሔር እንደከበረ ሰዎች አምነዋል። እና በጣም የሚገርም ነው። በዛቻ ለማስቆም ማለት ነው። እና ዛሬም ሰይጣን ይሄን ይጠቀምበታል። ታውቃላችሁ፣ እኛ ወይ ታስረን ወይ ተደብድበን ወይ የሆነ ችግር ደርሶብን እኮ አይደለም እየፈራን ያለ ነው። በምንድን ነው? አብዛኛውን ጊዜ ዛቻ ነው አለ። ዛቻ በእርግጥ በዙሪያችን እንሰማል። ይሄን ብታደርጉ ውጤቱን ታዩታላችሁ የሚል ከጓደኛ፣ ከቤተሰብ፣ ከማህበረሰብ በቃ ገና ወንጌል እንደሚወጣ፣ እውነት እያሸነፈች እንደምትሄድ ከወዲሁ ስለሚያይ ሰይጣን አስቀድሞ በርቀት ለማስቆም በአማኞች ልብ ውስጥ ፍርሃትን የሚለቀው በምንም አይደለም፣ በዛቻ ነው። ግን እንመጣበታለን በሚቀጥለው ሳምንት። አንድ መፍትሄ አለው። ዛቻም ከበዛብን ወደ ዛቻቸው ተመልከት የሚል መፍትሄ አለ። ከዛ ውጪ እንደው ምንም በሌለበት በዛቻ ብቻ ከክርስቶስ ጋር መወገናችንን፣ ክርስቶስን ማክበርና ማስከበራችንን ማቆም የለብንም። ይሄንን ከሰማይ ጋር ማገናኘት አለብን። እግዚአብሔርን መስማት ስላለብን ነው። ለእግዚአብሔር መታዘዝ ስላለብን ነው። አንዳንድ ጊዜ የሆነ እቅድ እናወጣለን ለወንጌል ስርጭት እና ከዛ ስምሪት ምናምን ይደረጋል። ሰው በቃ የሆነ አካል ስለሚመራው፣ ስምሪት ስላለ ወይም ደግሞ ለዛ የሚሆን አንዳንድ አጋዥ ነገሮች ስለተፈጠሩ የሚያገለግል ከሆነ ዋጋ የለውም። ብዙ ጊዜ ውጤት የማይገኘውም ለዚሁ ነው። ግን እግዚአብሔርን ሰምቶ የሚጀምር፣ ለእግዚአብሔር በመታዘዝ ኃላፊነቱን የሚወጣ ማንኛውም ሰው የሚያስቆመው የለም። ውጤቱም ይባረካል። የጌታ ጸጋና ሰላም ይብዛላችሁ።